የግብርና ልማት አጋሮችን አቅም አቀናጅቶ በመጠቀም የሰብል ምርታማነትን ለማሳደግ እየሰራ መሆኑን የአዊ ብሔረሰብ አስተዳደር ግብርና መምሪያ አስታወቀ። መምሪያው በግብርና ምርትና ምርታማነት ላይ የሚስተዋሉ ማነቆዎችን ለመፍታት የሚያስችል የግብርና ልማት ላይ ከአጋር አካላት ጋር የምክክር መድረክ በእንጂባራ ከተማ አካሂደዋል። ሳሙኤል አማረ ተጨማሪ አለው።
የአዊ ብሔረሰብ አስተዳደር ግብርና መምሪያ በግብርና ምርትና ምርታማነት ላይ የሚስተዋሉ ማነቆዎችን ለመፍታት የሚያስችል የግብርና ልማት አጋር አካላት የምክክር መድረክ በእንጅባራ ከተማ አካሂዷል። በመድረኩ የሰብል በሽታ መበራከት፣ የምርጥ ዘር አቅርቦት ጥራት መጓደል፣ የግብርና ኤክስቴንሽን ስራዎች መቀዛቀዝ የሰብል ምርታማነትን የገቱ መሆናቸው ተነስቷል። የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ ግብርናን ለማዘመን የአጋር አካላትን አቅም አቀናጅቶ መጠቀም አማራጭ የሌለው ጉዳይ መሆኑን ተናግረዋል።
ኤክስፖርታችን 80% share ያለው ግብርና ላይ ነው። 75% የሚሆነው workforce ያለው engaged የሆነው ግብርና ላይ ነው እና ከማንኛውም ተቋም በላይ እዚህ ላይ መስራት ካልቻልን ሁሉም ነገር ያው paralyze እንደሚሆን ይታወቃል ማለት ነው። So በዛ ልክ accordingly act ማድረግ ያስፈልጋል እና ይህንን የተገነዘበ ከፍ ያለ መድረክ ያስፈልጋል፣ ከፍ ያለ ድጋፍና ክትትልም ያስፈልጋል፣ ከፍ ያለ ቅንጅት ይፈልጋል።
በአንዳንድ አካባቢዎች በጸጥታ ችግር ሰበብ የግብርና ስራዎች መፋዘዝ ታይቶባቸዋል ያሉት ምክትል አስተዳዳሪው ችግሩን በፍጥነት ማስተካከል እንደሚገባም አንስተዋል።
የቀበሌ ባለሙያዎቻችን የጸጥታ ችግሩን እንደ ምቹ ሁኔታ በመጠቀም በብዙዎቹ አካባቢ ስራ እየቆሙ ነው ያሉት። ሁለተኛ ነገር እዛው ሳለ አገልግሎት የሚሰጠው የ extension agent ም ቢሆን በተገቢው መንገድ የሚገባውን አገልግሎት ለአርሶ አደሩ እየሰጠ አይደለም። ከዚህ ግምገማ ተነስተን ይህንን curb የሚያደርግ ስራ ካልሰራን በስተቀር በሚጠበቅብን ልክ ስራ ውስጥ አይደለንም፣ መፋዘዝ ውስጥ ነው ያለነው።
የብሔረሰብ አስተዳደሩ ግብርና መምሪያ ምክትል ኃላፊ አዲሱ ስማቸው በብሔረሰብ አስተዳደሩ ባለፉት ዓመታት የሰብል ምርታማነት እድገት ማስመዝገቡን አንስተዋል። ለዚህም የአጋር አካላት አስተዋጽኦ የጎላ ነበር ነው ያሉት።
2015-16 የ12.1 ሚሊዮን ኩንታል ማምረት የቻልንበት አመት ነበር። ነገር ግን አሁን ደግሞ ያለንበት የ2016-17 ምርት ዘመን አጠቃላይ 14.6 ሚሊዮን ኩንታል ምርት ይጠበቃል ብለን አቅደን ነው እየተንቀሳቀስን ያለ ነው። ስለዚህ የዚህን ምርትና ምርታማነት ማሳደግ ላይ የባለድርሻ አካላት ከአርሶ አደሩ ከባለሙያው ጀምሮ ከምርምር አካላት ከዩኒቨርሲቲዎችም ጭምር ያላቸው አስተዋጽኦ በጣም ከፍተኛ ነው።
በብሔረሰብ አስተዳደሩ ሁሉንም ጸጋዎች ለይቶ በማልማት ረገድ የሚስተዋሉ ክፍተቶችን ለማስተካከል እየተሰራ መሆኑንም ምክትል ኃላፊው ገልጸዋል።
እንደ ብሔረሰብ አስተዳደራችን ከፍተኛ የሆነ ጸጋ ወይም ደግሞ potential አለን። አሁንም ጭምር መድረስ ያልቻልንባቸው ቦታዎች አሉ። እነሱም በተገቢ መንገድ ለይቶ በማልማት በኩል አሁንም ክፍተቶች አሉ። ዛሬም የገመገምነው አንዱ ይህን ተግባር ነው። ይህንን ለመሙላት በተገቢ መንገድ የውሃ መሳቢያ ሞተር ፓምፖችን ከተለያዩ ፕሮጀክቶች እና አርሶ አደሩም አቅም ያለው ራሱ ገዝቶ ያለውን potential እንዲያሰፋ ማድረግ በኩል ስራዎች እየተሰሩ ነው ያሉ።
የእንጅባራ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ክንዴ ብርሃን ዩኒቨርሲቲው በተለያዩ ዘርፎች ከግብርና ተቋሙ ጋር ተቀራርቦ ለመስራት ዝግጁ መሆኑን ገልጸዋል።
የአዊ ብሔረሰብ አስተዳደር ግብርና መምሪያ ችግሮቹን እንጅባራ ዩኒቨርሲቲ ጋር አብሮ ሊሰራቸው የሚፈልጋቸውን ጉዳዮች ሁሉንም ወረዳዎች በማስተባበር የባሰውን ቅድሚያ በመስጠት በአቅም ግንባታም ይሁን በምርምር እንድንሰራ ለይቶ እንዲያቀርብልን፣ ለዚህ ተሞክሮ የሚሆነው በጣም አመሰግነው የእንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት አብረን እንስራ የሚላቸውን ጉዳዮች ቅደም ተከተል አስይዞ አምጥቶ ፕሮፖዛል እየተቀረጸ ነው። Combined አድርገን በዛ መልክ እንሰራለን እና አሁንም በዚህ በሰብል በደን በምን የመሳሰሉ ነገሮች ግብርና መምሪያው ለይቶ ቢያመጣና በጋራ ብንሰራ ለማለት ነው።
በመድረኩ ከምርምር ተቋማት፣ ከዩኒቨርሲቲና ከዩኒየኖች የተውጣጡ ባለሙያዎችና የስራ ኃላፊዎች ተሳትፈዋል።